ስርዓተ ቤተ ክርስቲያን። በዓለም ላይ የምትኖሩ የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። በሳምንት 2 ቀን ማክሰኞና ዓርብ የሚተላለፈው ስርዓተ ቤተ ክርስቲያን ስርዓተ ጋብቻ ወይም ደግሞ የጋብቻ አመሰራረት ላይ ደርሰናል። እስኪ እንደው አስተውለን እንድናየው እግዚአብሔር ይርዳን። ጋ ብቻ የሚለው በራሱ በመጀመሪያ አስተማሪ ነው። ጋ እዚህ ጋ አለ። እዚህ ጋ ማለት እዚህ ጋ አንድ ዕቃ አለ ማለት ነው። እዛ ጋ አንድ ዕቃ አለ ማለት ነው። በሌላ መልኩ ጋ ጋ ማለት ከሌ ከከሊት ጋ፣ ከሊት ደግሞ ከከሌ ጋ፣ አዎ ጸንተው መኖር አለባቸው የሚለውን እንደው አሁን እንደ ሃይማኖት ሳንማር መጀመሪያ ጥሪው ራሱ ያስተምራል። አንዷ ከአንዱ ጋራ፣ አንዱ ከአንዷ ጋራ ለመኖራቸው እንደ መጽሐፍ ቅዱስም መጀመሪያ አያስፈልግም። ይሄ ራሱ አነጋገሩ አንዱ በአንዷ አንዷ ደግሞ በአንዱ መኖር እንዳለባቸው ቀድሞ ስለሚያስረዳ ማለት ነው። እና ትውልዱ ያው እንግዲህ ማስተዋሉን አጥቶት ነው እንጂ ገና መጀመሪያው ጋብቻ ከሌና ከሊት እኮ ጋብቻ ፈጸሙ፣ ከሊት እኮ ከከሊት ጋር ጋብቻ ፈጸመች፣ ከሌ ከከሌ ጋር ጋብቻ ፈጸመ ይላል አይደል? ይሄ ጋብቻ ጋ ከሱ ጋር ብቻ ከእሷ ጋር ብቻ። አዎ በቃ ከተጋቡ በኋላ ሌላ double አያስፈልግም፣ ሌላ ጋቢ አያስፈልግም፣ ነጠላም አያስፈልግም። ይህንን ነው የሚናገረው ነው የሚለው እና ሲተረጎም ምን ይላል? ጋብቻ ከሕግጋተ እግዚአብሔር አንዱ ነው ይላል። ስለ ጋብቻ በብሉይ ኪዳንም በአዲስ ኪዳንም ቅዱሳት መጻሕፍት ደጋግመው ተናግረዋል፣ ሕግም ተቀምጧል። በድንግልና ሊኖሩ እግዚአብሔር ከፈቀደላቸው ወይም ደግሞ ካጸናቸው ሰዎች ይህንን ነገር መፈጸም እንደሚችሉ ተቀምጧል። ምን ይላል? በድንግልና ሊኖሩ እግዚአብሔር ከፈቀደላቸው ሰዎች በቀር ሁሉ በጋብቻ እንዲኖሩ ጥንቱን በአዳምና በሔዋን ጋብቻ መሰረተ ይላል። አዎ እግዚአብሔር የፈቀደላቸው ለምሳሌ ብሉይ ኪዳን ሄኖክ አለ። ሄኖክ ተሰውሯል ይላል። ኤልያስ ወደ ሰማይ አድርጓል። ኤልሳም ደግሞ እንደዚህ ሆነ እያለ ይናገራል። በጋብቻ ውስጥ የኖሩ አሉ፣ በጋብቻ ውስጥ ያልኖሩ አሉ። በጋብቻ ውስጥ ያልኖሩ እግዚአብሔር ጋብቻ እንዳያደርጉ ስለከለከላቸው ሳይሆን እነሱ ንጽሕ ጠብቀው እንዲጓዙ እግዚአብሔር ስለፈቀደላቸው ነው። በጋብቻ ውስጥ የሚኖሩ ደግሞ እግዚአብሔር ስላስገደዳቸው ሳይሆን በጋብቻ ውስጥ እንዲኖሩ እግዚአብሔር ስለፈቀደላቸው ነው። ይኸውም ሰው ብቻውን ሊኖር አግባብ አይደለም፣ የምትረዳውን ጓደኛ እንፍጠርለት ብሎ እግዚአብሔር ለአዳም ሔዋንን በመፍጠሩ ታውቋል። ዘፍጥረት 2 ቁጥር 18 ላይ የምናገኘው ኃይለ ቃል ይመጣል። እንደምናውቀው እግዚአብሔር በመጀመሪያ አዳምን ፈጠረ። ከየት? ከመሬት። አፈርን ወሰደ፣ ውሃን ወሰደ፣ ነፋስን ወሰደ፣ እሳትን ወሰደ፣ ሸክላ አደረገ። ወነፍሐ ላዕሌሁ መንፈሰ ሕይወት። ዘፍጥረት ምዕራፍ 2 ቁጥር 7 ላይ ነባቢት የምትናገር ለባዊት የምታስተምር ሕያዊት ዘላለማዊ የሆነች ነፍስን ዘራበትና ሰው ሆነ ነው። አሁን አዳም ሰው ሆነና የእንስሳት የአራዊት የአዕዋፋት የነዚህ አዛዥ ሆኖ ስም እያወጣላቸው ሲቆይ እግዚአብሔር እንዲህ አለ ይላል፣ ሰው ብቻውን ይሆን ዘንድ መልካም አይደለምና ሴትን እንፍጠርለት አለ ነው። እዚህ ነው እንግዲህ የመጀመሪያው ጋብቻ የሚመጣው። ሰው ብቻውን ይሆን ዘንድ አያስፈልግምና አይሆንምና ይባዝናልና ይቸገራልና ይጨነቃልና፣ አዎ ስለዚህ ረዳት እንፍጠርለት አለ ይልና በአዳም ላይ እንቅልፍ አመጣ። ከአዳምም አንድ አጥንት ወሰደ፣ ያችንም አጥንት ቀረጸና ሴት አድርጎ አመጣለት፣ ለአዳምም ሰጠው ይላል። አዳምም ዛቲ አጽም እምአጽምየ ትኩነኒ ብእሲተ፣ ይህች አጥንት አጥንቴ ናትና ሚስት ትሁነኝ ብሎ የራሱ አደረጋት ነው። አለቀ። ጋብቻ የመጣው ከዚህ ነው። እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑ አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው፣ ወይም ደግሞ በስጋ ዘጋው። እግዚአብሔር አምላክም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እሷም ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባትና እናቱን ይተዋል፣ ሚስቱንም ይከተላል፣ ሁለቱም አንድ አካል ይሆናሉ። ዘፍጥረት 2 ቁጥር 22 ላይ። የማቴዎስ ወንጌል ምዕራፍ 19 ደግሞ ቁጥር 6 ላይ ምን ይላል? እግዚአብሔር በቃሉ አንድ ያደረገውን የሰው ልጅ በኃይሉ ሊለየው አይችልም። እግዚአብሔር በቃሉ አንድ ያደርጋል። የማይተዋወቁ ተዋውቀው፣ ያልተዋደዱ ተዋደው፣ ያልተፋቀሩ ተፋቅረው አብረው ይኖራሉ፣ አንድ አካልም ይሆናሉ፣ እናትና አባታቸውንም ይተዋሉ ይላል።
የመጀመሪያው እንግዲህ ጋብቻ ይሄ ነው። እግዚአብሔር ከአዳም ጎን ማንን አመጣ? ሔዋንን አመጣ። ምን አውጥቶ? አጥንት አውጥቶ ማለት ነው። አሁን ለምሳሌ የመጀመሪያው ዶክተር እግዚአብሔር ነው። የዚህ ዓለም ጥበበኞች ሰውን ቀዶ ጥገና ሊያደርጉ ምን ያደርጋሉ? መርፌ ይወጋሉ፣ ማደንዘዣ ማለት ነው። እግዚአብሔር ደግሞ ምንድን ነው ያደረገው? በአዳም ላይ እንቅልፍ አመጣ። ያው መደንዘዣውም እኮ የሚያደርገው እንቅልፍ ነው አይደለ? በአዳም ላይ እንቅልፍ አመጣና አጥንት አወጣ ነው የሚለው። አጥንት አወጣና ሴት አደረጋት። የአጥንቱ የወጣበትን ቦታ በስጋ ዘጋው ነው የሚለው። አያችሁ፣ ምንድን ነው የሚለው? ጎኑን ከፈተ ነው፣ ቀደደ አይልም። ጎኑን ከፈተ፣ አንድ አጥንት አወጣ፣ በስጋ ዘጋ። አስተውሉ። እግዚአብሔር አምላክም በአዳም ላይ እንቅልፍ አመጣ ይልና አንድ አጥንትን አወጣ፣ ካወጣ በኋላ የጎደለውን በስጋ ዘጋ ይላል። አሁን ቀዶ አጥንት አወጥቶ ሰፍቶ የሚል ነገር የለም። የተቀደደ ይሰፋል፣ የተሰፋ ለምጻም ይሆናል፣ ጠባሳ ይኖረዋል። ጌታ ግን የአዳምን ጎን ከፈተው ነው የሚለው። የተከፈተ ይዘጋል፣ የተዘጋው ግን አልተሰፋም፣ ለምጽም የለውም፣ ጠባሳም የለውም። አየው፣ እግዚአብሔር እንዲህ ነው የሚያደርገው። ለምሳሌ ተቀዶ የተሰፉ ሰዎች ለምጽ አለባቸው። ለምን? ክር ነዋ፣ ጠባሳ አለበት ማለት ነው። እግዚአብሔር ደግሞ ጠባሳ ሳያደርግ ነው፣ የእግዚአብሔር ዶክተርነት ነው ማለት ነው። ስለዚህ ሔዋንን አመጣና ሰጠው። ሔዋንም ደግሞ ከዚያ ጀምሮ ወንድ ለምሳሌ ክረምትና በጋ፣ ብርድና ሙቀት፣ ሌሊትና ቀን፣ እንደገና ደግሞ ማግኘትና ማጣት፣ ክፉ ሰውና ደግ ሰው፣ አየው፣ ይህን ወንድና ሴት አንድ ላይ የሆኑና ይወልዳሉ። ጋብቻ ጋብቻ ይባላል ማለት ነው። መዝራትና ማጨድ ይፈራረቃል ማለት ነው። ይህንን ነው የሚናገረው። ይህን ይልና እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት አለና ኦሪት ዘፍጥረት 1:27 ላይ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም እንዲህ አለ፣ ሰውን በአርአያችን እንደ ምሳሌያችን እንፍጠር አለ። ብሎም አልቀረ ፈጠረ ይላል። የአዳምና የሔዋን ጋብቻ የሕጋዊ ጋብቻ መሰረት ነው። ለአዳም ብዙ ሴቶች አለመፈጠራቸው ለአንድ ወንድ አንድ ሴት እንጂ አያሌ ሴቶች ያልተፈቀዱለት መሆኑን፣ ለሔዋን ብዙ ወንዶች አለመፈጠራቸው ለአንዲት ሴት አንድ ባል እንጂ አያሌ ወንዶች ያልተፈቀዱ መሆኑን ያመለክታል ይላል። በነገራችን ላይ ከአዳም ጎን ያለው አንድ አጥንት አይደለም። ብዙ ሴት ለአንድ ወንድ ቢያስፈልግ ብዙ አጥንት ማውጣት ይችላል። ነገር ግን የተፈለገችው አንዲት ሴት ስለሆነች አንድ አጥንት አወጣ ይላል። እንደገና ደግሞ አንዷን አጥንት ደግሞ ብዙ ሴት ማድረግ ይችላል እግዚአብሔር። ነገር ግን ለአዳም የምታስፈልገው አንዲት አጥንት ናት። ለሔዋን የሚያስፈልጋት አንድ አዳም ስለሆነ ነው ማለት ነው። ኖህን ለመልከቱት፣ ኖህ በዘመነ ያ መከራ ጊዜ በፍል ውሃው ጊዜ ወደ መርከብ ይዞ የገባው ወንድና ሴት፣ ወንድና ሴት፣ ወንድና ሴት ነው። ሁለት ወንድ አንድ ሴት ይዞ አልገባም ከየነገዱ። በእያንዳንዱ ወንድና ሴት ወንድ ራሱ ልጆቹ እሱ ሶስት ወንዱ ልጆቹ አራት ናቸው። የእሱ ሚስት የልጆቹ ሚስት አራት፣ አጠቃላይ ስምንት ናቸው። ወንድና ሴት ወንድና ሴት ነው የገባው በርግብም በአዕዋፍም በአራዊቱ ሁሉ ማለት ነው። ለዚህ ነው ምን አለ በማቴዎስ ወንጌል ምዕራፍ 19 ላይ ሰው ሚስቱን ፈቶ ሌላ ማግባት ይችላል ወይ ብለው ሲጠይቁት አይ በሙሴ ዘመን የልባቸውን ጥንካሬና ምን ያክል እንደሚዋደዱ ለማየት ተፈልጎ ሰው የፈለገውን ፈቶ የፈለገውን ያግባ ይበል እንጂ መጀመሪያ ግን እግዚአብሔር ለአዳም የሰጠው አንዲት ሴት ነው። ለሴቷም የሰጣት አንድ ወንድ ነው። ኖህም ወደ መርከብ ይዞ የገባው ወንድና ሴት ወንድና ሴት እያደረገ ነው እንጂ ለአንዷ አራት ወንድ ወይም ደግሞ ለአንዱ አምስት ሴት አላደረገም። ስለዚህ እግዚአብሔር በቃሉ አንድ ያደረገውን ሰው አይለየው፣ በአንዱ ጸንቶ ይኖር ብሎ እግዚአብሔር አስቀምጧል ማለት ነው። ይቀጥልና በአዳምና በሔዋን የተጀመረው ሕጋዊ ጋብቻ ወደ ልጆች ሲተላለፍ በብዙዎች ዘንድ ሕጋዊነቱና ስርዓቱ ባይጠበቅም ሕገ እግዚአብሔርን በጠበቁና በታወቁ አባቶች ዘንድ ተጠብቆ ኑሯል። አሁንም ተጠብቆ ይኖራል ማለት ነው። በአንዳንዶቹ ባይጠበቅም በአንዳንዶቹ ግን ተጠብቆ ይኖራል። እውነት ነው። አሁን ባለንበት ዘመን ጋብቻ ጠብቆ የሚኖሩ አሉ። እንደ ሃይማኖትም እንደ ሰውነትም እንደ ፈሪሃ እግዚአብሔርም በተለያየ መልኩ እንደ እውቀትም እንደ ሰው መሆንም ጠብቀው የሚኖሩ አሉ። አንዳንዶቹ ደግሞ ጠብቀው የማይኖሩ አሉ። ምናልባት የሞተበት የሞተችበት ምንም ችግር የለው። መጽሐፍ ቅዱስም አስቀምጦታል። ቢሞትባት ማግባት ትችላለች፣ ቢሞትበት ብትሞትበት ማግባት ይችላል። ነገር ግን ዝም ብሎ አየሁሽ፣ ጠላሁሽ፣ ወደድኩሽ፣ አገባሁሽ፣ ስላየሁሽ ደግሞ አልሆንሽኝም ብሎ መፍታት ግን ይሄ እንደማይገባ ተናግሯል። ሀብት አይቶ ሀብት ሲያልቅ መፍታት፣ ደምግባት አይቶ ደምግባት ሲወይም መፍታት፣ ገንዘብ አይቶ ገንዘቡ ሲያልቅ መፍታት አይቻልም። መሆን ያለበት ሰው ሰውን ነው ማግባት ያለበት እንጂ ሰው ቁስም ማግባት የለበትም። ሰው ማግባት ካለበት ሰውን ነው። ከዚያ በሃይማኖትና ከዚያ በማህበረሰብ ማየት ይቻላል፣ በዘር ማየት ይቻላል። ነገር ግን ገንዘብን አይቶ ማግባት ግን ቁስ ማግባት ነው ማለት ነው።
ጥቂቶቹንም ለምሳሌ ያህል ብናቀርብ በዘመነ አበው የኖህ ጋብቻ የተባረከ ሕጋዊ ጋብቻ ነበር። ሕጋዊና የተባረከም በመሆኑ በሕገ ወጥ ግንኙነትና በዝሙት የተባዛው ዓለም ሕዝብ በንፍር ውሃ ሲጠፋ፣ አየው፣ በሕገ ወጥ ግንኙነትና በዝሙት የተባዛው የዓለም ሕዝብ በንፍር ውሃ ሲጠፋ አለ፣ ኖህና ቤተሰቡ ከጥፋት ውሃ ድነዋል። በእርሱም ዘር ዓለም በሰው ልጆች ተሞልታለች። ዘፍጥረት 7 ቁጥር 1 ጀምሮ የምናገኘው ነው ማለት ነው። ስለዚህ ይህንን ይናገራል። እውነተኛ ጋብቻ፣ የተቀደሰ ጋብቻ ያ እንደ ሀገርም እንደ ሃይማኖትም ሀገሩን ያስጠብቃል፣ ይጠብቃል፣ ያስባርካል። ነገር ግን በዝሙትና በተለያየ መልኩ የሚመጣ ግን ሀገርን ያጠፋል ነው የሚለው። እንግዲህ አሁን እንደው ስለ እግዚአብሔር፣ እግዚአብሔር በቸርነቱ ስለጎበኘን ነው እንጂ ከኖህ ዘመን ከነበሩ ሰዎች የዚህ ዘመን የዚህ ትውልድ ኃጢአቱ አንሶ አይደለም። ነገር ግን አንድ ጊዜ እግዚአብሔር ቃል ስለገባ ከመ ዳግመ ለምድር ኢያማስና ባሕር፣ ከዚህ በኋላ ዓለምን በንፍር ውሃ አላጠፋም ብሎ ቃል ስለገባ ስለ ቃሉ እግዚአብሔር ታማኝ ስለሆነ ነው። ሰው ለቃሉ ሊታመንም ላይታመንም ይችላል። እግዚአብሔር ታማኝ ነው። ሌላው እንደዚሁም የይስሐቅና ርብቃ፣ የዮሴፍና የአስኒት ጋብቻ ሕጋዊና የተባረከ ጋብቻ ነበር። ከክርስትና በፊት የነበረው የጋብቻ ስርዓት የዘርና የእምነት ልዩነት ይታይበት ነበር። በክርስትና ስርዓት የእምነት ልዩነት የሚደረግ ቢሆንም በጋብቻ የዘር ልዩነት አይፈጸምም። ለምሳሌ በኦሪቱ እስራኤል ከአሕዛብ፣ አሕዛብ ከእስራኤል እንዳይጋቡ ክልክል ነበረ። ኢትሀብ ወለትከ ለአሕዛብ ወኢትንሣእ ወለቶሙ ለአሕዛብ ይላል ዘጸአት 7:3 ላይ። በኦሪቱ ወንድሙ ሳይወልድ ከሞተ የሟች ወንድሙን ሚስት አግብቶ ዘር ይተካ ነበረ። ዘዳግም 25:5፣ ማቴዎስ 22 ላይ የምናገኘው ቃል ነው። ጋብቻ ከእግዚአብሔር የተሰጠ ሕግ በመሆኑ በኦሪትም ሆነ በወንጌል ማንም ሰው ሚስቱን እንዳይፈታ የተከለከለ ነው ይላል። ይህን ይናገርና ይህም በመሆኑ በኦሪት ሰዎች ሚስቶቻቸውን ሲጠሉና ሊፈቱ ሲፈልጉ ሌላ የተንኮል ዘዴ ያዘጋጁ ነበር። ይኸውም የሰዎችን አሟሟት ሊመረምር የሚችል የፍልስፍና ጥበብ ባልተገኘበት በዚያ የሞኝ ዘመን ወንዶች ሚስቶቻቸውን መርዝ እያጠጡ፣ አፍ እያፈኑ፣ ልብ እያሹ መግደል ጀመሩ ይላል። ይህም የሰዎች ተንኮል በግልጽ እየታወቀ ስለሄደ ኦሪትን የጻፈ ሙሴ የጋብቻን ሕግ ለማሻሻል ተገደደ ይላል። የተሻሻለውም ሕግ ፍቹን የሚፈቅድ ሲሆን ስርዓቱ ግን ጠበቅ ያለ ነበር ይልና ይኸውም ባሏ ሚስቱን ሊፈታ ከፈለገ መግደልና ተንኮል በመስራት ፋንታ የምትፈታበትን ነውር በደብዳቤ ጽፎ በአደባባይ አንብቦ አጋልጦ እንዲፈታት ሙሴ በኦሪት ስርዓት ሰራ ይላል። አያችሁት? ይሄ ነው እንግዲህ ያንን ችግር ያመጣ ማለት ነው። በአዲስ ኪዳን ግን የአዲስ ኪዳን ዘመን ስለሆነ ሰው መግደልም አይችልም፣ መርዝ ማጠጣትም አይችልም፣ ሕገወጥ ነው። እንደገና ደግሞ የፍቿን ጽሕፈት ወረቀት ጽፎ አይምሮዋን መጉዳትም አይችልም። ጋብቻን የሚያፋቱ ሶስት ነገሮች አሉ፣ እንደ ሃይማኖትም እንደ ሀገርም። አንደኛው በስሜት መስተካከል ካልተቻለ ማለት ምንድን ነው? የአንዱ ችግር ካለ ማለት ነው። አብሮ ለመኖር ችግር ካለ ተመርምሮ አይ አይችልም፣ ከሴት ጋር መኖር ከወንድ ጋር መኖር አትችልም ካለ ያ በሕክምና ተረጋግጦ ይቻላል። ይሄ ሁለተኛው እሱ ከሞተ፣ እሷ ከሞተች፣ አንዱ ከሞተ ያው ግድ ነው፣ ሞት ያለያያል ማለት ነው። ሶስተኛው አሁን እንደኛ እንደ ቤተክርስቲያን ደግሞ የሃይማኖት ልዩነት ደግሞ ሊያፋታ ይችላል። ከዚህ ውጭ ግን ሰው በፈለገው ነገር ሚስቱ ሊፈታ አይችልም፣ አይገባም ማለት ነው። እንቀጥላለን ወደፊት። ጌታችን ኢየሱስ ክርስቶስ ስለ ጋብቻ ያስተማረውን ወደፊት እናየዋለን። ገብረ መስቀል ሚዲያ ነው። ማክሰኞና ዓርብ የምንከታተለው ስርዓተ ቤተክርስቲያን ነው። እንከታተል። አሁን በሰፋ ባለ መልኩ ስለ ጋብቻ ልንማማር ነው። እንዴት ነው ጋብቻ የበዛው? በየፍርድ ቤቱ፣ በየፖሊስ ጣቢያው፣ በየሰፈሩ ወንድ ሚስቱን ሚስት ባሏን ለምን ይፋታሉ? ከምን የተነሳ ነው የሚፋቱት? እንዴት ተጋቡ? እንዴትስ ይፋታሉ? ለምን ተጋቡ? ለምንስ ተፋቱ? የሚያፋታ ምንድን ነው? የሚያለያይ ምንድን ነው? የሚያጣላ ምንድን ነው? ጋብቻ በፍቺስ ይከናወናል ወይ? የሚፈቀደው ጋብቻ ምንድን ነው? የሚፈቀደው ፍችስ ምንድን ነው? የማይፈቀደው ፍች ምንድን ነው? ሰፋ ባለ መልኩ እናየዋለን፣ እንማማራለን። ሰላም እግዚአብሔር ከሁላችን ጋር ይሁን።